የቀቤና ልዩ ወረዳ ግብርና ልማት ጽሕፈት ቤት ኃላፊ አቶ አብዱል ሽኩር ደሊል በወረዳው በምርት ዘመኑ 2656 ሄክታር መሬት በአንደኛ ዙር መስኖ መልማቱን አስታውቋል።
እቅዳችን ወደ 2656 ሄክታር ነበረ። ከዛ ውስጥ ወደ 2450 አካባቢ የተሸፈነበት ሁኔታ አለ። አሁን ላይ አብዛኛው የአረም ቁጥጥርና ኬሚካል ጸረ ተባይ የመቆጣጠርና የመከታተል ስራ እየተሰራ ያለበት ሁኔታ አለ። የዘር ሽንኩርት በተሻለ መልኩ ሌሎችም አካባቢ ተሞክሮ በሚሆን ሁኔታ ተሰርቶ በተለይ ፈረጀቴና በዚህ በርሙቃ ቀበሌ በጣም ውጤታማ በሆነ መልኩ እየተሰራ ያለበት ሁኔታ አለ።
ልዩ ወረዳው ለመስኖ ልማት ስራ ምቹ ቢሆንም የዘመናዊ መስኖ ልማት አውታሮች ውስንነት በመኖሩ ችግሩን ለመቅረፍ ከሚመለከታቸው አካላት ጋር በቅንጅት እየተሰራ ይገኛልም ብለዋል። በመሆኑም የተለያዩ የውሃ አማራጮች፣ የሰው ኃይል፣ የመሬትና ሌሎችም ምቹ ሁኔታዎችን በመጠቀም በመስኖ ልማት ስራ የአርሶ አደሩንና በዘርፉ የተደራጁ ወጣቶችን ተጠቃሚ ለማድረግና የምግብ ዋስትናን ለማረጋገጥ በትኩረት እየተሰራ ይገኛልም ብለዋል። ለዚህም አስፈላጊውን ግብዓት የማቅረብና የገበያ ትስስር የመፍጠርን ስራ እየተሰራ ይገኛል ያሉት ኃላፊው አርሶ አደሩ ዝናብን ጠብቆ በዓመት አንድ ጊዜ ብቻ ከማምረት ተላቆ በመስኖ በዓመት ሁለት ጊዜና ከዚያ በላይ ማምረት እንዲችል እየተሰራ እንደሚገኝም ተናግረዋል። በዘርፉ ለበርካታ ወጣቶች በቋሚነትና በጊዜያዊነት የስራ እድል መፍጠር መቻሉን ገልጸው አርሶ አደሩም የምግብ ፍጆታውን በመሸፈን ለገበያ በማቅረብም የወቅቱንና የገበያውን ሁኔታና የኑሮ ውድነትን ለማረጋጋት የመስኖ ልማት ስራ ጉልህ ድርሻ እንዳለውም ተናግረዋል።
መስኖ ላይ ያለው እንቅስቃሴ ከጊዜ ወደ ጊዜ እየተሻሻለ መጥቷል። ለጊዜያዊ ወጣቶችም ለጊዜያዊ ሰራተኞች የስራ እድል ፈጠራም ጭምር እየሆነ ያለበት ሁኔታ አለ። እኛም የገበያ ትስስሩንም ጎን ለጎን እየሰራን ያለንበት ሁኔታ አለ።
አርሶ አደሩና የተደራጁ ወጣቶች እንዲሁም በዘርፉ የተሰማሩ ባለሀብቶችን በመስኖ ልማት ስራ እንዲሰማሩ በተደረገው የግንዛቤ ማስጨበጫ ስራ አበረታች ውጤት መመዝገቡ የገለጹት ደግሞ የልዩ ወረዳው ግብርና ልማት ጽሕፈት ቤት የሆርቲካልቸር ሰብሎች ልማትና ጥበቃ የስራ ሂደት አስተባባሪ አቶ ኃይሉ ገብሬ ናቸው። የግብዓት አቅርቦት እንዲሁም የባለሙያ የቅርብ ድጋፍና ክትትል የተደረገላቸው መሆኑንም ገልጸዋል። አርሶ አደር ጅላሉ ኑሩ በልዩ ወረዳው ፈረጀቴ ቀበሌ በ5 ሄክታር መሬት የዘር ሽንኩርትን ጨምሮ የተለያዩ የጓሮ አትክልቶችን በማልማት ላይ መሆኑና በዚህም ለስራ አጥ ወጣቶችን በቋሚነትና በጊዜያዊነት የስራ እድል መፍጠር መቻሉንም አስረድቷል።
5 ሄክታር ላይ ነው። አምስቱንም ሄክታር አጣጥመን ተጠቅመናል። 1 ሄክታር ሽንኩርት፣ 1 ሄክታር እና ዘር ሽንኩርት 1 ሄክታር አካባቢ ነው እየሰራን ያለ ነው። ቀን ሰራተኛ በየቀኑ ከ20 ሰው በላይ ይገባል። ሁለት ቋሚዎች አሉ። ራሴ ያለውኝ ስራው መሪ ሆኜ።
ሌላኛው አርሶ አደር አህመድ አባተ በልዩ ወረዳው የሌንጫ ቀበሌ ነዋሪ ሲሆን ለበርካታ ዓመታት በሳውዲ አረቢያ በስደት መቆየቱን አስታውሶ በመስኖ ልማት ስራ በመሰማራት በራስ ሀገር ሰርቶ መለወጥ እንደሚቻልም ያስረዳል።
የራስን እርሻ መጥተህ ስታይ ምናምን በቅሎ ስታይ የሆነ ሞራል ይሰጣል። ስለዚህ ሁሉም ቀጥሎ ወደዚህ ቢገባ ሁሉ ውጤታማ ነው።
በዘርፉ ያላቸውን ተጠቃሚነት እያደገ መምጣቱን የገለጹት አርሶ አደሮቹ ግብዓትን በወቅቱ የማቅረብ ስራ ተጠናክሮ መቀጠል እንዳለበትም ገልጸዋል። በዘርፉ በቋሚነትና በጊዜያዊነት በተፈጠረላቸው የስራ እድል ተጠቃሚ መሆናቸው ያነጋገርናቸው ወጣቶች ተናግረዋል።